አይቻልም።
የሚሰባሰብ ሰው ወደዛ
አባ ከይቅርታ ጋር ሄዱልን አለ አይደለ?
ኋላችን ስላችሁ
ያው ዛሬ ህጋዊ የሆነ ጋዜጣዊ መግለጫ እዚህ አዘጋጅተናል። ጋዜጣዊ መግለጫውን አስመልክቶ ሄደን አዲስ አበባ መስተዳድር ለጋዜጣዊ መግለጫ ምንም ፈቃድ እንደማያስፈልገው ማድረግ እንደሚችል ተነግሮናል። ይህ ከንቲባ ቢሮም ድረስ ደርሰን ፌቨን ትባላለች። ቁጥር መስጠት እችላለሁ። ቁጥር መስጠት እችላለሁ። ጋዜጣዊ መግለጫውን ማድረግ ትችላላችሁ ተብለናል እና አሁን እንድገብተን እንድናደርግ ጋዜጣዊ መግለጫውን እንድፈቅዱልን ነው።
ሁለት ነገር እፈልጋለሁ። አንደኛ ከበላይ አለቆቼ ትእዛዝ እጠብቃለሁ። አንድ ሁለተኛ ደግሞ ከእናንተ ደግሞ የበላይ አለቆቼ ትእዛዝ እንዳያስፈልገኝ ደብዳቤያቸውን የራሴ መወሰን እችላለሁ።
የኛ እንትን ምንድን ነው?
የፈቀዱላችሁ ማድረግ ትችላላችሁ።
የኛ ቆይ አንድ ጊዜ አንድ አሁን ምንድን ነው?
አሁን ያለው እሳቸው ማድረግ ትችላላችሁ። ከንቲባ ጽሕፈት ቤት ስልክ እስከሚናገሩ ድረስ ሁለት መስመር ትችላላችሁ።
ቆይ ይቅርታ ይቅርታ፣ ኮማንደር ቆይ ኮማንደር
በሩን ልቀቁት ብያለሁ።
ኮማንደር
እናንተ አታስፈልጉኝም guys፣ አያስፈልግም። ወደዛ
እሺ ሂዱ፣ ግድ የለም እዚህ ጋር ሁኑ።
Hello፣ እነሱ አያስፈልጉም። እሱ ጋር ነው እየተወያየና ያለው።
ሌላችሁ ካልሆነ እሳቸው
ሌላ አጀንዳ የለንም እኮ እኛ
ኮማንደር
ያናግሩ።
ጋዜጣዊ መግለጫ ለመስጠት አይደለም።
ኮማንደር አንድ ጊዜ ያዳምጡኝ
No አላዳምጥም።
ይኸው እሱ ያናግረው በቃ
ያዳምጡኝ ያዳምጡኝ።
No አንተንም አዳምጣለሁ፣
ኮማንደር እያናገረው ነው።
ህጋዊ ጥያቄ ስላለን ማለት ነው።
ለአንተ እኮ አዳምጣለሁ።
ህጋዊ
ሌሎቹ ግን
አይ እሱን እስከሚያዳምጥ ሌላችሁ ማዶ ቆዩ። እሱን ያደማምጠው ኮማንደር ነው።
አቁም አቁም፣ እሺ አቁም።
ፎቶ ማንሳት ኮማንደር፣ ፎቶ ማንሳት ምንድን ነው ችግሩ?
እኔም
ፎቶ ማንሳት ለምንድን ነው ችግሩ?
ናቲ no አሁን እሱ ጋር ልናገር እኮ ነው።
ምንድን ነው ፎቶ ማንሳት የማይቻለው? መታጠቢያ ቤት reserved የሆነ ቦታ ነው። ይሄ እኮ public የሆነ ቦታ ነው ኮማንደር።
አቶ እስክንድር
ይኸው
እንዴት ነው?
በቃ ከእርሳቸው ውጭ ሌሎቻችሁ ልቀቁልን።
sorry sorry፣ አሁን በ procedure ነው እንጂ
እሱማ አብረን የምናናግረው ሰዎች አለን።
ችግር የለውም። ሌሎቻችሁ ዞር በሉና አሁን እርሳቸው ያናግሩ።
ከዚህ ጋር ያለን
ማንንም አላናገርም። አቶ እስክንድር ጋር እየተናገርን ነው አይደለ?
ልቀቁልን። እሺ
ያሲ አንድ ጊዜ በቃ የኮሚቴ አባል ነው እሱ።
እኛም ከአቶ እስክንድር እንግዲያስ ለሁላችሁም አንድ ቃል ብቻ ነው more
የኮሚቴ አባል አናግረው በቃ እሺ፣ አናግረው
ካላስፈለገ ግን አንድ ቃል ብቻ ነው። ሶስት ብቻችን
እዚህ ጋር እንሆናለን።
በቃ ልቀቁልን። እርሳቸው ያናግሩት። ልቀቁ። በቃ ሁላችሁም ልቀቁ።
ያስገደድከኝ እኮ ነው ወንድሜ።
እርሶም እኮ እያስገደዱን ነው።
ልቀቁልን።
በመብታችን ላይ በመብታችን ላይ ለምን ያስገደዱን?
አሁን ቆይ
እሱ ጋር discuss እያደረኩ ነው።
Hello ኮማንደር፣ ግልጽ
እንነጋገር እሱ ጋር more
ሌሎቻችሁ አሁን ቦታ ያዙ። እሺ እርሳቸው ያዋሩ።
Okay ተነጋገር።
የምንግባባውም ካለም ከሌለም እሱ ጋር ልነጋገር።
ልቀቁ። ሌሎቻችሁ
በቃ ሌሎቻችሁ
አሎ
ሰላም ነው።
አታስፈልጉም።
እንዴት ነህ? ሰላም ነው።
ልቀቁ ማንሽ ካልሆነ እሳቸውንም ይዤ እንዲሄድ እየገፋች
ልቀቁልን እባካችሁ።
እንነጋገር፣ መነጋገር እንፈልጋለን።
እኮ እኔ ደስ ይለኛል።
ቆይ አይደለም፣
በህግ ስለሆነ
እኮ አይደል
ቆይ አይደለም። አቶ እስክንድር ቆይ
በህግ እንነጋገር።
ለሁለቻችን
ልቀቁ። ከይቅርታ ጋር ልቀቁልን።
ይኸው ተነጋገሩ።
ከዚያ ውጭ እኛ ጥለን ነው የምንሄደው። ልቀቁልን በቃ
እዚህ ጋር ጥላ ላይ እዚህ ጋር ሁኑና እንሄዳለን፣ ተሰብስበን እንሄዳለን።
ልቀቁልን። ሁላችሁም በቃ ልቀቁ።
ጋዜጠኞች ልቀቁ ብያለሁ።
አሎ ለምን አትለቁልን? ለምን አትሄድም? ወንድም አለ ተመለስ። አሎ
ብለው ሊሆን ይችላል። ግን ያሉትን ነገር ምን ችግር አለ? በሁለት መስመር ፍቀዱላቸው።
እናንተ ለምን አትሄዱም? አሎ ለምን አትቆሙም?
ቅድም ያልከው ለምሳሌ ከንቲባው ጽሕፈት ቤት ሄደህ ከንቲባው ጽሕፈት ቤት ፈቅዶላቸዋል ብለህ ስልክ ልስጥ አልከኝ አይደለ?
ማን ነው ከልካዩ? ማን ነው ከልካዩ?
እነሱ አካላት መፍቀድ ፈቃጅ ነው ያልከው ፈቃጅ።
ከልካዩ ማን ከልካዩ ማን ነው? እኔ ከልካዩ ማን ነው? ማወቅ የፈለኩት ማን ነው ከልካዩ?
እኔ እንግዲህ ያልተፈቀደ ነገር እኔ እዚህ እንድናደርግ አንፈቅድም።
ስም እስቲ ስም አይደለም ኮማንደር፣ እርሶን አይደለም፣ እርሶን አይደለም፣ እርሶን አይደለም፣ እርሶን አይደለም፣ እርሶን ሳይሆን እርሶን ከልክሉ ብሎ
ስሜ ኮማንደር ያሲን ይባላል። ግን ይሄን መፍቀድ መከልከል ያለበት የከንቲባው ጽሕፈት ቤት ነው።
እሺ ማዶ ለምን አንሄድም?
መመሪያ የሰጠው ሰው ማን ነው? ለምን መሰሎት የሚጠይቀው? በህወሓት ዘመን እንኳን ጋዜጣዊ መግለጫ በህወሓት
እኔ ስለ ራሴ ነው የምነግራቸው።
ከልክሎ አይታወቅም።
ዘመን እንኳን ጋዜጣዊ መግለጫ ተከልክሎ አያውቅም።
ስለዚህ አሁን እናሳጥረው። አሁን እሱ ጋር እኮ ቅድም ተናግረናል።
እንዴት ጋዜጣዊ መግለጫ በዚህ አሁን ይከለከላል?
የሆነ written የሆነ ነገር ወይም ደግሞ በእኔም ባለቆቼ chain በሚመጣ ትእዛዝ ጋር ብሎ መመሪያ እጠብቃለሁ ብያለሁ።
እንዴት አሁን እንዴት ማን ነው
በምን
ፍቃድ
ከልካዩ?
በምን እናውቃለን?
አለን አላልከኝም? እንደ ቅድም አቶ እስክንድር እኮ አይደል?
አለ አለ። እንዴት ይከለከላል? በኮንስቲትዩንስ ማን ነው ከልካዩ?
ኮማንደር ያዝ።
እንኳን አሁን አይደለም በህወሓት ዘመንም አልተከልክል
ይደውሉ ይደውሉ። እንደዛ ያሉ ሰዎች እስኪ ይደውሉ ይደውሉ፣ ከፈለጉ ይደውሉ፣ ከፈለጉ ለመምሪያው ይደውሉ፣ ለቂርቆስ ክፍለ ከተማ chain of command አለ፣ ለዛ ይደውሉ፣ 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 ይደውሉ።
እሺ ቆይ የእርሱ የሰጠሁትን እሺ፣ ማን ነው ከልካዩ? እስኪ ንገሩኝ።
እኔ ያልተፈቀደ ነገር እዚህ እንዳይስተናገድ
ከልካዩ እኮ አውቃለሁ። ማን ነው ከልካዩ?
እርሶም ህጋዊ ይሁኑልና ህጋዊ ይሁኑልን።
ጋዜጣዊ መግለጫ እኮ
መፍቀድም
ማን የከለከለው?
አይደለም የለማ።
ማን የከለከለው?
መከልከል የሚችለውን ታውቁታላችሁ።
ጋዜጣዊ መግለጫ እኮ አይከለከልም።
የሆነ gangster ቢከለክለን አሁን በምን እናውቃለን?
ቻው gangster
ኮማንደር
ከሌሎች ለዛ ነው እኮ አለቆትን ደግሞ ንገሩና ኮማንደር
እንዳልሆንኩማ ባጅ አለኝ ባጅ አለኝ።
እሺ በቃ
ኮማንደር
No አይቻልም።
No እንሰጣለን። እዚህማ ቆመን እንሰጣለን። እዚህ ቆመን እንሰጣለን። እዚህ ቆመንማ እንሰጣለን።
አበበ አበበ መልሱ መልሱ መልሱ።
ቆመን ጋዜጠኞች ላላችሁ ሁኔታ እንሰጣለን። የመጣችሁ ጋዜጠኞች የመጣችሁ በህግ አምላክ እናንተንም፣ በህግ አምላክ እናንተንም፣ officer
አዎ እኔ አንድ
ፖሊሶች በህግ አምላክ እናንተንም በእውነት። እና ጋዜጠኞች እዚህ ጋር ስላለው ሁኔታ ኑና ጋዜጣዊ መግለጫውን እንሰጣችኋለን።
አንድ ቃል
እዚህ ጋር ናችሁ ጋዜጠኞች፣ እዚህ ጋር ናችሁ ያላችሁ ጋዜጠኞች መግለጫ
እንትን አይደለም መግለጫ አይደለም።
አይደለም።
ለማን ነው የከለከለው?
መብታችሁ እኮ አይደለም officers፣ መብታችሁ እኮ አይደለም ጋዜጠኛ ለመከልከል።
ቆይ ኮማንደር ያሲን
ግን መብታችን ነው ጋዜጠኞች መስጠት።
መመሪያ ከተሰጠ መመሪያ ነው አይደል?
እንዲህ አይነት መመሪያ ልንቀበል አንችልም።
ውጡ ተባልን በቃ።
እንዲህ አይነት መመሪያማ ልንቀበል አንችልም። ምን አይነት መመሪያ ነው?
እኛ እያልን ያለነው ተከልክለናል ብለን ለጋዜጠኞች አንድ ጊዜ ነግረን እንበተን ነው።
ህግ ያልሆነ ጋዜጠኞች ኑና ጋዜጣዊ መግለጫውን ጋዜጠኞች ነው የመጣችሁ ጋዜጠኞች ነው።
ውስጥ እንዳይገቡ
ውስጥም ኢትዮጵያውያኖች እኮ ነን።
ጋዜጠኞች እንዳይገቡ ጋዜጠኞች እንዳይገቡ ትችላለህ አንተ ምን ጋዜጠኛ ሄዱ
መግባት መብታችን ነው። ምን አይነት ነገር ነው? ኢትዮጵያውያኖች እኮ ነን። ሌላም ዜጋ ይገባል አይደል እንዴ? እንኳን እኛ ኢትዮጵያውያኖች እኛ አይደለም።
ክፉ ቃል ለሚያልፍ ቃላት ክፉ ቃል አትናገር ጌታ።
ክፉ ቃል እየተናገራችሁ ያላችሁት እናንተ ናችሁ።
እኛ ምን አደረግን?
እናንተ ናችሁ፣ officer ኦች ናቸው ክፉ ቃል እየተናገራችሁ ያላችሁት። በእውነት የት ነው የምንሄደው?
አይ ወይ የተከለከለበትን ደብዳቤ
እንዴ
እስከዛ ጠብቁ። ደግማችሁ ከጠዋት ጀምሮ የመጣችሁ አጠቃላይ ጋዜጠኞች በአዲስ አበባ ነዋሪ ስም በጭቁን ሕዝብ ስም እናመሰግናለን። መከልከላችን አይታችኋል። ይሄ አፈና ግን የበለጠ ተጠናክረን እንድንታገል የሚረዳን ነውና ማክሰኞ እናሳውቃችኋለን።
የመስማት
እስከዛ ግን አሁን ባላችሁበት እኛም ወደ መጣንበት እንድንመለስ
መብትን እኮ መግፈፍ ነው። የመጣችሁ ጋዜጠኞች ሁኔታውን እንደተከታተላችሁ ሁኔታውን ተከታትላችሁታል።
በቃ።
ኮማንደሩም እየሰማችሁ መቅረጽ እንኳን አትችሉ ነው የሚሏቸው እና መቅረጽ አትችሉ ነው የሚሉ ኮማንደሩ
ምን አደረግኩኝ? ልቀቀኝ! ምን አደረግኩ?
የመብት ገፈፋ።
የመሰብሰብ የመደራጀት አንቀጽ 31 ላይ ማለት ነው ህገ መንግስቱ የሚፈቅደው የመሰብሰብ የመደራጀት ሀሳብ።